የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ክቡራትና ክቡራን በያላችሁበት ሰላማችሁ ይብዛ። እንደምንሰነበታችሁ። የህይወት ገጾች ሬዲዮ ፕሮግራማችን ወደ እናንተ መድረሱን የሚቀጥል ይሆናል። በስነ ልቦናዊ፣ ስነ አእምሯዊና ማህበራዊ ርዕሰ ጉዳዮች ላይ ትኩረቱን የሚያደርገው የሬዲዮ ፕሮግራማችን በአማራ ኤፍኤም ባህር ዳር 96.9፣ በአዲስ አበባ ኤፍኤም 103.5፣ በጎንደር ኤፍኤም 105.1፣ በደብረ ማርቆስ ኤፍኤም 91.5 እንዲሁም በሌሎች የማቀባበያ ጣቢያዎች እንዲሁም በ website ኣችን www.amharaweb.com ላይ በቀጥታ ስርጭት ወደ እናንተ የሚደርስ ይሆናል። ሙሉ አዳም ታምሩና የሻምባ ወርቄ ከእናንተ ጋር ቆይታ እናደርጋለን። እንግዳም ጋብዘናል። 058 320 83 14 መስመራችን ነው። በስልካችን ብትደውሉ ይደርሰናል። በፌስቡክ ገጻችንም የህይወት ገጾች ሬዲዮ ፕሮግራማችሁ ብላችሁ ብትጽፉልን ይደርሰናል። በዩቲዩብ ገጻችንም subscribe አድርጋችሁ መረጃዎችን ማግኘት ትችላላችሁ። ሰላም።
ሰላምታችን በድጋሚ ወደ እናንተ ይድረስ እያለን ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳይ ጤናና ስነ ልቦናን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ ከዶክተር ውበት ሁነኛው፣ እንግዲህ ዶክተር ውበት ሁነኛው በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስትና የልብ sub specialist ሐኪም ናቸው፣ እንዲሁም መምህር ናቸው። በአፊላስ ጠቅላላ ሆስፒታልም በሙያቸው እያገለገሉ የሚገኙ ናቸው። ከእሳቸው ጋር የምናደርገውን መርሃ ግብር እስከ መጨረሻ ድረስ እንድትከታተሉን በአክብሮት እንጋብዛለን።
በዛሬ ቆይታችን አካላዊ ጤናና ስነ ልቦናዊ ይዘት ያላቸውን ርዕሰ ጉዳዮች አንስተን ወደ እናንተ የምናደርስ ይሆናል። ሀሳባችሁን፣ አስተያየታችሁን፣ ፍላጎታችሁንም ሳይቀር በስልክ መስመራችን በ058 320 83 14 ብታደርሱን ይደርሰናል። ገብሬ አንዱ አለም ቴክኒኩን እየተቆጣጠረ፣ ሰሎሞን አሰፌ ደግሞ እናንተን እያስተባበረ እያስተናበረ ከኛ ጋርም እያገናኘ ቆይታ የምናደርግ ይሆናል። አብራችሁን ሁኑ።
ዶክተር ውበት ሁነኛው እንግዲህ ጥሪያችንን ተቀብለህ ከዚህ ስቱዲዮ ድረስ ስለተገኘህ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ምናልባት የጎደልም ካለ እስኪ ዶክተር ራስን በደንብ ብታስተዋውቀን ደስ ይለናል። ቀደም ብለን አንስተነዋልና እስኪ በደንብ ዶክተር ውበት ሁነኛው ማን ነው የሚለውን እስኪ ያስተዋውቀን።
ያው ተዋውቋል። ዶክተር ውበት ሁነኛው እባላለሁ። በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የውስጥ ደዌና የልብ ሐኪም sub specialist ና መምህር ነኝ። በትርፍ ሰዓት ደግሞ በአፊላስ ጠቅላላ ሆስፒታል በልብ ሕክምና እያገለገልኩ እገኛለሁ።
ጥሩ ሙሌ፣ ዶክተር ውበት ሁነኛውን በቅርበትም ስለምናውቀውና አንተ እያለ ልናነሳ ነውና አድማጮቻችንም በዚህ መንገድ ቢረዱን
አክብሮታችን እንዳለ ሆኖ፣ ዶክተር ውበትን አክብሮታችን እንዳለ ሆኖ ግን ከማቅረብ አንጻር ደግሞ አንተ እያልን እናወራለን። ስለ ጤና ሲወራም ያው ብዙ ጊዜ ሐኪምና ደንበኞቹ ወይም ታካሚዎቹ ቀጥተኛ የሆነ ቅርብ ግንኙነት ነው ያላቸው። ስለዚህ ዶክተርም ቅርብ ግንኙነት ከኛ ጋር ስለሚኖረው አንተ እያልን ነው።
እውነት ነው፣ ያስፈልጋል።
ጥሩ፣ እንግዲህ የዋና ጉዳያችን በዚህ በባለሙያዎችና በሕክምና ባለሙያዎችና በታካሚዎች መካከል ምን አይነት መስተጋብር ሊኖረው ይገባል፣ ስነ ልቦናዊ ጉዳዮችንም ማንሳትም ስለሚገባ ዘርዘር ያሉ ሀሳቦች እናነሳለንና እንደ ዶክተር ለመነሻ እንዲሆነን አካላዊ ጤና ስንል ምን ማለት ነው? እንደው ስነ ልቦናዊ ጤናስ ምንድን ነው? ከዚህ ጋር በተገናኘ እስኪ ሀሳቦችን ለመጀመሪያ ያህል እናንሳቸው እስኪ።
እሺ፣ እንግዲህ አካላዊ ጤናና ስነ ልቦናዊ ጤና ትርጉማቸውንና ምንነታቸውን ከማውራታችን በፊት ጤና ምንድን ነው የሚለውን ነገር ማወቅ አስፈላጊ ነው ብዬ አስባለሁ። በተለምዶ ጤና የሚባለው ነገር አንድ ሰው ከበሽታ ነጻ ሲሆን ጤነኛ ብሎ የሚታሰቡ ነገሮች አሉና የጤና ትክክለኛ ትርጉም ግን ከበሽታ ንጹህ መሆን ማለት አይደለም። ማህበራዊ ጉዳዮች፣ ሃይማኖታዊ ጉዳዮች፣ ማህበራዊ መስተጋብሮቹና ሌሎችም ሁኔታ የተስተካከሉና ከሁሉ ነገር ጋር ተግባብቶ መኖር የሚችል ወይም ደግሞ ስነ ልቦናዊ ጤናዎችን ሁሉ አካቶ የሚይዝ ነገር ነው። ስለዚህ ከበሽታ ነፃ መሆን ማለት ከጤነኛ ነው ማለት አይደለም። ስለዚህ እነዚህ ነገሮች የሚይዝ ነው እና ጤና ብዙ ነገሮችን ይይዛል።
በተለይ አሁን ኢኮኖሚያዊ ጤናማ ኢኮኖሚ መኖር አለበት። ማህበራዊ መስተጋብሩ ጤናማ መሆን መቻል አለበት። ከሰው ጋር ያለው መስተጋብር ማለት ነው። ሃይማኖታዊ ጉዳዮችም ጤናማ መሆን አለባቸው እና እነዚህ ነገሮች ሲሳኩ ነው አንድ ሰው ጤናማ የሚባለው። እና በዚህ ትርጉም ጤነኛ ማህበረሰብ አለ የሚለውን ነገር አስገብቶ ማየትና መመርመር ያስፈልጋልና ጤናማ የሚባለውን ነገር ብዙዎቻችን የምንቀበለው እከሌ እኮ ጤናማ ነው፣ ጤነኛማ ናት ሲባል ከበሽታ ነጻ ስለሆነ ብቻ አይደለም እና እነዚህን ነገሮች ሁሉ አሟልቶ የሚይዝ ሰው ነው ጤናማ የሚባለው። እና በዚህ ትርጉም አብዛኛውን ሰው እንግዲህ ጤናማ አይደለም ወደሚለው እንሄዳለን ማለት ነው። እና ስለዚህ ጤና የሚለው ነገር እነዚህ ነገሮች ስለሚያካትት አካላዊ ጤና የሚባለውም እሱ ነው። እንግዲህ አካላዊ ጤና ስንል ብዙ ሰው በሽታ ጋር የሚያያዙ ነገሮች ናቸውና ከራስ ጸጉር እስከ እግር ጥፍር ድረስ ያሉ አካላቶች አሉ፣ ጭንቅላትን ጨምሮ አእምሮ የምንለው ማለት ነው። ልብ፣ ኩላሊት፣ ሳምባ፣ ሌሎች የአካል ክፍሎቹ በሙሉ ከበሽታ ነፃ ሲሆኑ እነዚህ አካላዊ ጤንነት ይባላል። ለምሳሌ ሰው አእምሮ እንደፈለገው ማሰብ ሲችል፣ ከበሽታ ነፃ ሲሆን፣ ኩላሊት ስራዋን በደንብ ስትሰራ፣ ጉበትም፣ ልብም፣ ሳምባም የተለያዩ አካል ክፍሎቹ ማለት ነው የምናውቃቸው ስራዎቹ በሙሉ መስራት ሲችሉ እነዚህኛው አካላዊ ጤና እንለዋለን። ስነ ልቦናዊ ጤና የምንለው ነገር ግን ከውስጥ የሚመነጭ ነው። ሶስት ነገሮችን የግዴታ ማካተት አለብን። አካላዊ ስነ ልቦናዊ ጤና የሚባለው አንደኛው ሀሳብ ነው፣ ምኞት፣ ስነ አእምሮ ጤንነትና ስሜትን የመግዛት የመቆጣጠርና ውሳኔን በአግባቡ የመወሰን ሁኔታዎችን ተያይዞ የሚመጡ ነገሮች ስነ ልቦናዊ ጤንነት ይባላል። እንግዲህ ስሜት ስነ ልቦናዊ ጤና የሚሆነው ሰው ስሜት natural ነው ወይም ተፈጥሮ ነው። ስሜት በሽታ አይደለም፣ በራሱ ጤናማ ነው። ነገር ግን ስሜትን የመቆጣጠር የመግዛት አስፈላጊውን ውሳኔ አገናዝቦ ነገሮችን ማለት ነው ጥሩና መጥፎ ነገሩን ለይቶ ውሳኔ መስጠት መቻል ይህ ስነ ልቦናዊ ጤንነት ይባላል። ስለዚህ እነዚህ ስሜትን ስነ አእምሯዊና አካባቢን የመረዳትና ከሰው ጋር ተግባብቶ ጥሩ መስተጋብር ፈጥሮ መኖር ይህ ስነ ልቦናዊ ጤንነት ይባላል።
ሙሌ ራሴን ጠየኩኝና ጤነኛ ነኝ አይደለሁም ብዬ፣ ምክንያቱም ዶክተር እንዳነሳልን ጤናማ ማለት ትርጉሙ የአእምሯዊ፣ ማህበራዊ እና አካላዊ ከሆነ ሁላችንም በዚህ ልኬት እንድናስብ ያደርገናል ማለት ነው። እንደ ማህበረሰብም ጤናማ ማህበረሰብ ለመፍጠር፣ እንደ ግለሰብም ጤናማ ማህበረሰብ ለመፍጠር እነዚህ ነገሮችን ማየት ያስፈልገናል። የጎደለን የት ላይ ነው? እንዴትስ ማድረግ ይገባናል? አሁን በተለይ ማህበራዊ ጤናችን ስንመለከት ዶክተር ሲያነሳ እንደነበረው ያለን መስተጋብር ምንድን ነው? ለሰዎቹ ያለን ግንኙነት ምን ይመስላል? ያለን ከስነ ልቦና ጋር ደግሞ አስተሳሰቦቻችን ምንድን ናቸው? እነዚህ የጥላቻ አመለካከቶች እነዚያን ሁሉ እያሰብነ ጤነኛ ነን ማለት ጥያቄው ሲገባን ማለት ነው።
አዎ፣ አድማጮቻችንን በያሉበት ሆነው ምን ያህል ጤነኛ ነኝ ብለው ራሳቸውን ይጠይቃሉ። መልሱን በዚህ በቆይታችን ያገኙታል። በዛውም ኢኮኖሚያዊ ጤንነት አለ፣ የሰው ልጅ ሲኖር የሚያስፈልገው ስለሆነ የስራ ጤንነት አለ። በስራ አማካኝነት ሰው ራሱ በተፈጥሮ ውስጥ በስነ ፍጥረትነቱ ይሰራ ዘንድ የተመረጠ ስለሆነ በመስራት ውስጥ ያለ ጤንነት አለ እና ይሄ ጤንነቱ ቢጎል ሌላውም ጤንነት ይጎላል። የማይሰራ ሰው ኢኮኖሚው ሊዳብር አይችልም። የማይሰራ ሰው ማህበራዊ መስተጋብሩ ሊዳብር አይችልም። ስራ በራሱ ማህበራዊ መስተጋብርን ለማዳበር ቁልፍ የሆነ ነው። እንደ መድኃኒት የሚያገለግል ነው። በነገራችን ላይ ቤታችን በራችን ከፍተን በቁልፍ እንደምንገባ ሁሉ ወደ ማህበራዊ መስተጋብር በስራ ቦታችን የምናገኛቸው ሰዎች እኛን ጠንካራ እንድንሆን ያደርጉናልና ከነዚህና ከሌሎቹም የመመዘኛ የማያዎቹ መሰረት ተነስተው አድማጮቻችን በያሉበት ምን ያህል ጤነኛ ነኝ ብለው ይጠይቃሉ። መልሱን አብረው ቆይታ ሲያደርጉ ያገኙታል።
እውነት ነው። እንግዲህ የአካላዊ ጤና ወይም የሰው ልጅ ሁለንተናዊ ጤና በዚህ መንገድ ከተረዳ ነው እንደ ዶክተር ውበት የዚህ የአካላዊ ጤናና የስነ ልቦና ያላቸው ትስስርስ ምን ይመስላል?
እንግዲህ አካላዊ ጤና አካል ይህ የሰው ልጅ ሀሳቡ፣ ፍላጎቱ፣ ነገሮችን የማገናዘቡ ከማህበረሰቡ ጋር ቅድም እንዳወራ ነው ማለት ነው ጤናማ መስተጋብር ኑሮት ማህበረሰቡን ተቆጣጥሮ አካባቢን ተቆጣጥሮ በሰላም መኖር የሚችሉ እነዚህ ስነ ልቦናዊ ጤንነት ከአካላዊ ጤንነት ጋር የሚያያዙ ናቸው። ብዙ ጊዜ ጥናቶች ተጠንተዋል። ሰዎቹ አብዛኛው ማህበረሰብ የሚያስበው አካላዊ ጤንነት ከስነ ልቦና ጤንነት የበለጠ ጠቀሜታ እንዳለውና የበለጠ ጉልህ ድርሻ እንዳለው ብለው የሚያስቡ ብዙ ሰዎች አሉ። ጥናቶች እንደሚያሳዩት ግን እውነተኛው ነገር ግን የሰው ልጅ ስነ ልቦናዊ ጤንነቱ ከአካላዊ ጤንነቱ እኩልና ወይም ቢበልጥ እንጂ የሚያንስበት ሁኔታ አይደለም። በተለይ አሁን ስነ ልቦናዊ ስነ አእምሯዊ ጤንነቱን ስንመለከት አንድ አካላዊ በሽታ ያለበት ሰው፣ ለምሳሌ የጉበት በሽተኛ የሆነ፣ የልብ በሽተኛ ወይም የሳምባ በሽተኛ የሆነ ሰው ስነ ልቦናዊ ጤንነቱን ጥናቶች እንደሚያሳዩት ከ100 ሰዎች መካከል almost 67% የሚሆኑት፣ ያ ማለት 2/3 የሚሆኑት ሰዎቹ የስነ ልቦናዊ ጤንነት ችግር አለባቸው፣ በበሽታው ምክንያት የመጡ ማለት ነው። ስለዚህ አካላዊ ጤንነትን ከስነ ልቦናዊ ጤንነት ለይተን ማየት የማንችልበት ሁኔታ ነው ያለው። እንዲሁም የሰው ልጅ አካላዊ ጤንነት ችግር ቢኖርበት የሚጎዳው ራሱን ነው። ነገር ግን እነዚህ ስነ ልቦናዊ ጤንነቶች በሚመጡበት ጊዜ አብዛኛውን ጊዜ ከስሜት ጋር የሚካሄዱ፣ ከሰው ጋር አብሮ የመኖር፣ ነገሮችን በጋራ አብሮ የማሳለፍ ሁኔታዎች አብረው በሚመጡበት ስለሚመጡ ማህበረሰቡን የመረበሽና አካባቢን የመረበሽ እንትናቸው ስነ ልቦናዊ ጤንነት ችግር ያለባቸው ሰዎች የበለጠ ጉዳት ያደርሳሉ ማለት ነው። እና ሁለቱ ነገሮችን ለይቶ ማየት አይቻልም። ለምሳሌ የሰው ልጅ ሀሳቡ፣ ውሳኔ የመስጠቱ፣ ለአንድ ሰው የሚሰጠው ምላሽ፣ ለማህበረሰቡ የሚሰጠው ምላሽ የሚወሰነው አእምሮ ጤንነት ሲሆን ነው። ለምሳሌ አእምሮ በሽተኛ ቢሆን፣ ለምሳሌ የማጅራት ገትር የምንለው ጭንቅላት ላይ የሚወጡ እጢ ቢኖር፣ ያ ማለት አካላዊ ጤንነት ችግር አለበት ማለት ነው ያ ሰው። ነገር ግን ከዛ ጋር ተያይዞ የሚመጡ ስነ ልቦናዊ ጤንነት ችግሮች አብረው ይመጣሉ ማለት ነው። ስለዚህ ሁለቱ ነገሮች አንዱ ሲኖር አንዱ ይኖራል፣ አንዱ ሲኖር አንዱ ይኖራል። የስነ ልቦና ችግር ያለባቸው፣ የስነ ልቦና ጤንነት ችግር ያለባቸው ሰዎችም በዚሁ ምክንያት ራሳቸው ጋር ከማህበረሰቡ ጋር ጤናማ ህይወት ስለማይኖራቸው አካላዊ ጤንነታቸው የመጎዳት እድላቸውም at the same time ተመሳሳይ ነው ማለት ነው። ስለዚህ አንዱ የአንዱ መንስኤ ሊሆን ይችላል፣ አንዱ የአንዱ መንስኤ ሊሆን ይችላል። ሁለቱን ለይቶ ማየት በጣም አስቸጋሪ ነው የሚሆነው።
ህይወት ገጾች ፕሮግራማችን በያላችሁበት ሆናችሁ ትከታተላላችሁ። ከኛ ጋር ስለሆናችሁ ምስጋናችን ይድረሳችሁ። ዛሬ ባለን ቆይታ የአካላዊ ጤናና ስነ ልቦናዊ ጤናን በተመለከተ ከዶክተር ውበት ሆነኛው ጋር ቆይታ እያደረግን እንገኛለን። ዶክተር ውበት ሆነኛው በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት፣ የልብ sub specialist ና በአፊላስ ጠቅላላ ሆስፒታል የልብ sub specialist ናቸው። እንዲሁም የሕክምና መምህር ሆነው በባህር ዳር ዩኒቨርሲቲ በማገልገል ይገኛሉ። በብዙ በሙያዊ በሆኑ ነገሮችን ተሳትፏቸው ከፍ ያለ ዶክተር ናቸውና ዛሬ ቆይታ እያደረግን ስለሆነ ከልብ እናመሰግናለን። በሌላ ጥያቄ ብናነሳ ጥሩ ነው። የሻምባው ሌላ ጥያቄ እናንሳና በተለይም በማህበረሰባችን ስናስተውል በሀገራችንም ስናስተውል ስር የሰደዱ ህመሞች የሚባሉ አሉ።
ጥሩ ጥሩ።
የረዥም ጊዜ ክትትል የሚፈልጉ ወይም ከሰው ጋር ረዥም ጊዜ የሚቆዩ እንደ ልብ፣ ስኳር አይነት ምክንያት የሚፈጥርን የስነ ልቦና ቀውስ እንዴት ይታያል? ስነ ልቦናዊ ጫናው እንዴት ይገለጻል? አሁን አንዳንዴ በማህበረሰባችን የልብ ታማሚ ሲሆን፣ የስኳር ታማሚ ሲሆን ራሱ ታማሚውም ሌላውም ሰው የሚያይበት አይን አለ፣ የሚያይበት አይን እና ራሱ እነዚህ ህመሞች ተፈጥሯቸውስ ምንድን ነው? ስነ ልቦናዊ ጫናዎችስ እንዴት ነው የሚፈጠሩት? በምን ሁኔታስ ነው መመልከት ያለብን የሚለውን ሙያዊ የሆነ ሀሳቦትን እንዲያጋሩ እንፈልጋለን።
እንግዲህ ስር የሰደዱ በሽታዎች የሚባሉት በጣም አስቸጋሪ ናቸው። ያው አስቸጋሪነታቸው የሚታየው አንደኛ ታክመው የሚድኑ አለመሆናቸው እና እድሜ ልክ በሽተኛ ሁነው መድኃኒት የሚወስዱ፣ ጥብቅ ክትትል የሚያደርጉ፣ በየጊዜው ሆስፒታል የሚሄዱ አይነት ሰዎች ናቸው። አንድ ሰው ደግሞ ወደ ሕክምና በሚመጣበት ጊዜ የሚመጡ ነገሮች አሉ። ሰው በሽታውን ወይም ደግሞ የታወቀውን ህመም ይዞ አይደለም ወደ ሆስፒታል የሚመጣው። ሲመጣ ማህበራዊ ጉዳዮች አሉ፣ ቅድም እንዳወራ ነው። ሁለተኛ ደግሞ ወደ ሕክምና በሚመጣበት ጊዜ የሚወጡ ወጪዎች አሉ። ስለዚህ ኢኮኖሚውን አብሮ ማየት ያስፈልጋል። የሰው ስነ ልቦና አለ በውስጡ ያለው ማለት ነው። ወደዚህ በሚመጡበት ጊዜ ይህንን ሁሉ አስበው ነው የሚመጡ፣ በሽታቸውን ብቻ አይደለም ይዘውት የሚመጡ። እና እነዚህ በሽተኞች በየሁለት ወሩ፣ በየወሩ፣ በየሶስት ወሩ፣ እንደ አስፈላጊነትም ደግሞ በየሳምንትና በየሁለት ሳምንት ወደ ሆስፒታል እየሄዱ ነው ክትትል የሚያደርጉት። ስለዚህ ስነ ልቦናዊ ጫናቸው በጣም በጣም አስቸጋሪ ነው። እንዲሁ በመጀመሪያው አካባቢ አብዛኞቹ ሰዎች ልክ የማይድን በሽታ እንደሆነ፣ እድሜ ልካቸው መድኃኒት እንደሚወስዱ፣ መድኃኒት ካልወሰዱ ይህ ችግር እንደሚመጣ፣ መድኃኒት እየወሰዱ ራሱ ችግሩ እንደሚከሰት ካወቁ በኋላ በውስጣቸው የሚያስቡት ነገር በጣም ብዙ ነገር ነው። በተለይ ለምሳሌ ሁሉም ሰው አንድ ሐኪም ማድረግ ያለበት ነገር አለ። ወደዛ በሚመጡበት ጊዜ የግዴታም ስለሆነ መንገር ያለብን እውነታዎች አሉ። ለምሳሌ አንድ የግፊት በሽታ ያለበት ወይም የስኳር በሽተኛ ያለበት ሰው ስኳሩን በትክክል ብንቆጣጠረው ስኳሩ የሚያመጣውን ተጓዳኝ ችግር ሙሉ በሙሉ እንደማንቀርፈው እንነግራቸዋለን። ማወቅም ስላለባቸውና የበለጠ ጥንቃቄ እንዲያደርጉ ማለት ነው። ስለዚህ ሰዎቹ እነዚህ ታካሚዎች ሁልጊዜ የሚያስቡት አለ፣ ጤናቸውን ያስባሉ። ማሰብ ተፈጥሯዊ ነው።
ነገር ግን ለዛ ለሚሰጡት ሀሳብ ማለት ነው ከመጠን የበለጠ ምላሽ የሚሰጡበት አጋጣሚዎች ይፈጠራሉ። ይህ ተፈጥሯዊ ነው እና ብዙ ሰዎች በተለይ ይሄ የመጨነቅ፣ ድባቴ የሚባሉ ነገሮች እንቅልፍ ከማጣት ጀምሮ ባህሪ የመቀያየር፣ ይሄ irritability የምንላቸው ባህሪያቸው መነጫነጭ፣ አዳዲስ ባህሪዎችን የማሳየት ነገሮች፣ እነዚህ ነገሮች ይመጣሉ። ከዛ ጋር ተያይዞ ደግሞ ከአመጋገብ ችግር ይፈጠራል። የፈለጉትን ስለማይበሉ፣ የፈለጉትን ነገር ማድረግ ስለማይችሉ ማለት ነው። ከአመጋገብ ጋር ተያይዞ የሚጀምረው ገና ከቤት ነው። ጤናማ የሆነ እንቅልፍ አይተኙም። ጤናኛ እንቅልፍ ካልተኙ ደግሞ ያሰቡትንና የሚያደርጉትን ነገር በደንብ ወደ አእምሯቸው መጥቶ concentrate አድርገው ለነገ አስበው ነገ እንዲህ አደርጋለሁ፣ ዛሬ እንዲህ አደርጋለሁ እንዲህ የሚለውን ሀሳብ የመረዳት አቅማቸው እየደከመ ነው የሚመጣው። እንደሚታወቀው ሰዎቹ ከበፊት ታሪካቸው ልምድ ይወስዳሉ። ዛሬ እንደ experiment ተጠቅመው፣ እንደ ሙከራ ተጠቅመው ዛሬን ይኖሩበታል። ለነገ ደግሞ ያስባሉ፣ ያቅዳሉ። ነገር ግን ነገን ሲያስቡት እነዚህ ሁልጊዜ መድኃኒት መውሰድ፣ መድኃኒት ሲወስዱ ደግሞ የሚያወጡት የገንዘብ መጠን ሲታይ፣ በማህበረሰቡ ዘንድ ደግሞ እከሌ እኮ የዚህ ታማሚ ነው፣ የዚህ በሽታ ተከታታይ ነው፣ እድሜ ልኩን ነው መድኃኒት የሚወስደው። በተለይ በእኛ ሀገር ማለት ነው የሚነፉ መድኃኒቶች፣ በመርፌ መልክ የሚወሰዱ በተለይ ስኳር መድኃኒቶች፣ ከአእምሮ ጋር ተያይዞ የሚመጡ ሌሎች በሽተኞች ማለት ነው። እነዚህን ሲያስቡ በማህበረሰቡ ዘንድ የመገለል፣ ማህበራዊ ጉዳዮችን ደግሞ ከሰዎቹ ጋር አብረው የመፈጸም አቅማቸው ይደክማል። ለምሳሌ ለቅሶ ሊሆን ይችላል፣ ደስታ ሊሆን ይችላል። የተለያየ ማህበራዊ መስተጋብሮች ላይ እንደፈለጉ ሂደው የመሳተፍ አቅማቸው ይደክማል። ምክንያቱም መርጠው ነው የሚበሉ። መንገድ በሚሄዱበት ጊዜ ደግሞ መድኃኒቶችም ደግሞ የመቆራረጥና እንደዚህ አይነት ነገሮችም ስለሚኖሩ እንደፈለጉ ማድረግ አይችሉም ማለት ነው እና ስነ ልቦናዊ ጫናው በጣም ብዙ ነው የሚሆነው። ስለዚህ እነዚህን ችግሮች ከግላዊ፣ ማህበራዊና አጠቃላይ እንደ ሀገር ወስደን ስነ ልቦናዊ ጫናዎችን መክፈል የሚቻልበት ሁኔታ ነው ያለው።
ጥሩ ሀሳቦች ናቸው ዶክተር። ምናልባት ሌሎችን በኋላ የሕክምና አሰጣጣችን መምሰል አለበት የሚለው እንደ ጥቅል የጤና ጉዳይ ስለሚመለከት አሁን ለዚህ ጋር ግን አንድ ጥያቄ ማንሳት ወደድኩ ዶክተር። በተለይ እነዚህ ስር የሰደዱ ህመሞች የምንላቸው ለረጅም ጊዜ መታከም የሚገባቸው ማህበራዊ ቀውሶችን ከፈጠሩብን ኢኮኖሚያዊ፣ ስነ ልቦናዊ ቀውስ የሚፈጥር ከሆነ እንዲሁ ለዚህ ለራሱ የሕክምና አሰጣጡ ማየት ብንችል የዚህኛውን ብቻ በዚህ ጉዳይ ላይ ያሉ ሰዎች እንግዲህ እንዳነሳ ነው ማህበራዊ መስተጋብራቸው እንደተለመደ ሁኔታ አይሄድም። እሱ ብቻ ደግሞ አይደለም፣ ማህበረሰባዊ ቀውስም ያጋጥማቸዋል በብዙ መንገድ። ያን ተከትሎ ደግሞ ራሳቸው ደግሞ የሚያስቡት አስተሳሰብ አለ። ሙሌ፣ እኔ አሁን የማስበው መቼ እንደሞት አላውቀውም አይደለ? ግን አንዳንዴ በበሽታው ምክንያት በዚህ ቀን ብዬ ሳስብ ግን የሚኖረው አስተሳሰብ አለ እና ያ ቀድሞ ይገለኛል አስተሳሰቡ ማለት ነው። እና ይህ ነገርም ስለሚኖር እንደው በእነዚህ ጉዳዮች ላይ ስር በሰደዱ የህመሞች ላይ እንደው የመፍትሄ ሀሳቦችን አስቀምጠን ብናልፍ ብዬ አሰብኩኝ።
መልካም፣ እንግዲህ በተለይ እነዚህ ስር የሰደዱ በሽታዎች በጥናት አሁን ለምሳሌ የካንሰር በሽታ 6 ወር፣ አንድ ዓመት ተብለው የሚታሰቡ በጥናት የተረጋገጡ እድሜ የምናስቀምጥበት ሁኔታ አለ፣ ጥናቶች እንደሚያመለክቱት በ average ማለት ነው። እና የዛሬ 6 ወር እድሜ ብቻ ነው ያለ ብሎ ለበሽተኛ መንገር በጣም ከባድ ነው። ከዛ በፊት እኮ በመኪና አደጋ በተለያየ ነገር ሊሞት ይችላል። ነገር ግን የዛሬ 6 ወር ትሞታለህ ብለህ አትነግረው። እንግዲህ ብዙ አይነት controversy ዎች ወይም ደግሞ ግጭቶች አሉ ከሙያ ጋር፣ ያ ሰው ማወቅ አለበት የለበትም የሚለውን ማለት ነው። ስለዚህ በትክክል መነገር አለበት ወይስ የለበትም የሚለውን ለጊዜው ብዙ ክርክር ስለሚያመጣ እንተወውና ነገር ግን የአንድ እነዚህ አይነት ታካሚዎችን በምናክምበት ጊዜ ከኛ የሚጠበቀው ነገር አለ። የመጀመሪያው መታወቅ ያለበት ነገር እኛ የምናክመው በሽታውን ብቻ አይደለም። ለምሳሌ ስኳር በሽተኛ ሲኖር በሽተኛን ስኳሩን ብቻ አይደለም የምናክመው፣ ሙሉ ሰውየውን ማከም መቻል ያስፈልጋል። ያ ማለት ምን ማለት ነው? ሰውየው በሚመጣበት ጊዜ ማህበራዊ ጉዳዮች ሊኖሩበት ይችላል። ቤተሰባዊ ጉዳዮች ሊኖሩ ይችላሉ። ኢኮኖሚያዊ ጉዳዮች ሊኖሩ ይችላሉ። ሌሎችም ጉዳዮች ሊኖሩ ይችላሉ። ስለዚህ ያንን ሰው ቁጭ አድርጎ መምከር፣ ስላለ ጉዳይ በትክክል ማስረዳት፣ በተደጋጋሚ በየክትትሉ ጊዜ እንዴት ነው ለውጡ ያለው ነገር ምንድን ነው ያለውን ዝግጁነት ያለውን የሰውየው መረዳት አቅሙን በትክክል መረዳት ያስፈልጋል ማለት ነው። በየጊዜው መንገር ያስፈልጋል። እንደዛ ሲሆኑ ልክ ቤተሰባዊነት እየፈጠሩ ስለሚመጡ ነገሩ ሁሉ መርሳት ይጀምራሉ ማለት ነው። እና እንደ ሐኪም መደረግ ያለባቸው ነገሮች እሱ ናቸው። እውነት ለመናገር ሕክምና በራሱ ከበሽተኛው ይልቅ የሚያስጨንቀው ሐኪሙን ነው ብዬ አስባለሁ። እንግዲህ እንደ ጤናማ ሐኪም እንደ ጤና ሕክምና መታሰብ ያለበትም እሱ ነው። ታካሚዎቹ ስለ በሽታው የሚያመጣውን ነገርና ሌሎቹን ጉዳዮች እድናለሁ እንዲህ አይነት ተስፋዎቹን ብዙ ጊዜ እንሰጣለን። ወይም ደግሞ በሽታ እድናለሁ የሚል ነገር አለ። ካለን ልምድ አንጻር፣ ከተጻፉ ጥናታዊ ጽሁፎች አንጻር፣ እውነታውም ከምናውቀው አንጻር፣ ካለን ልምድ አንጻር ማለት ነው፣ ስለምናውቀው ከበሽተኛው ይልቅ ስለሚመጣው ነገር ስለምናስብ የበለጠ ያስጨንቀናል። ስለዚህ ያንን ጉዳይ ሰዎችን በተደጋጋሚ ስለዛ ጉዳይ የበለጠ እንዲረዱ፣ ራሳቸው እንዳይጎዱ፣ በሽታውን ብቻ ሳይሆን ሰዎችንም በትክክል ማከም እንደሚገባ ተገንዝበን በየጊዜው በየክትትሉ እነዚህ ስነልቦናዊ ምክሮችን፣ ስነልቦናዊ ሕክምናዎችን እና ሌሎቹንም ነገሮችን አጣምሮ ማከም ያስፈልጋል። መደረግም ያለበትም እንደዚህ ጉዳይ ነው። ካልሆነም ደግሞ በሽተኛውንም ብቻ ሳይሆን አንዳንዴ ምንድነው ቅድም እንደተናገርኩት አካላዊ ጤና ያለባቸው ሰዎች ስነልቦናዊ ችግርም ሊኖርባቸው ይችላል። ስለዚህ እነዚህ ሰዎች ቤተሰባዊ ድጋፍ ይፈልጋሉ፣ ማህበራዊ ድጋፍ ያስፈልጋሉ። ጤንነት ሲባል ደግሞ መንፈሳዊ፣ ይሄ ምንድነው ሃይማኖታዊ ጉዳዮችም የሚኖሩበት አጋጣሚ አለ። ስለዚህ ቤተሰብን አስመጥቶ ለብቻ ቤተሰብ እንደዚህ አይነት ስለሆነ እንደዚህ አይነት ነገር ያስፈልገዋል፣ እንዲህ እንዲህ ብታደርጉ ብሎ ቤተሰብንም የማማከር፣ ሌሎችን በበሽተኛው ዙሪያ ያሉትን ሰዎችም ደግሞ ጉዳዮችን የመንገር ሁኔታዎች መኖር አለባቸውም ደግሞ መደረግም ያለባቸው ነገሮች ናቸው እና በዛ መንገድ ነገሮችን ለማቅለል ይሞከራል። ግን እንደሚባለው ሰው ነን፣ እንደ ሰው ሰውኛ መቀበል የምንችላቸው ማስተካከል የምንችላቸው ነገሮች ይኖራሉ። ግን 100% ወይም ደግሞ ሙሉ በሙሉ ነገሮችን ስነ ልቦና ጫናዎችን ግን ሙሉ በሙሉ ማስወገድ አይቻልም። ግን እንደዚህ አይነት ነገሮች ካሉ መቀነስ ይቻላል። በጣም አስቸጋሪ የሚሆነው ግን እኛ ሀገር እንደምታውቁት ነው። ለምሳሌ የስኳር በሽተኛ ያለበት ሰው የሚታከመው በሌላ ሐኪም ነው እንጂ በስኳር ሐኪም አይደለም። ለምሳሌ የልብ በሽተኛ የሆኑ ሰዎች የሚታከሙት በልብ ሐኪም ሳይሆን በሌላ ባለሙያዎች ነው። ስለዚህ መሰል ጉዳዮች በተለይ ከጊዜ አንጻር አንድ ሐኪም በመንግስት ሆስፒታል ውስጥ ተቀምጠ አንድ ሐኪም በቀን የሚያየው ታካሚ አለ። ስለዚህ ያንን ለማድረስ እነዚህን ነገሮች ለማድረግ ግን ጊዜው በጣም አስፈላጊ ያስፈልጋልና አብዛኞቹ እኛ ሀገር ያሉት ነባራዊ ሁኔታዎችን ስንመለከት እነዚህ ነገሮች የማይደረጉ ከጊዜ አንጻር ሙያተኛው ከታካሚው ጋር የሚገናኝበት ሰዓት ማነስ ምክንያት ዝም ብሎ ስኳሩን ወይም ደግሞ ያለውን ህመም አክሞ ሌሎቹን ነገሮችን የመተው ነገር ስለሚፈጠር ማህበራዊ ወይም ስነ ልቦናዊ ችግሮቹ የበለጠ ጎልተው እናያቸዋለን ማለት ነው።
እንግዲህ አድማጮቻችን በመከታተል ላይ የምትገኙት የህይወት ገጾች የሬዲዮ ፕሮግራም ነው። ፕሮግራማችን በሁሉም የአማራ የኤፍኤም ጣቢያዎች በቀጥታ ስርጭት ወደ እናንተ ይደርሳል። እንዲሁም በድጋሚ ረቡዕ ከ8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርስ ፕሮግራም ነው። ለዛሬ ደግሞ አንስተን እየተወያየን የምንገኘው ጤናና ስነ ልቦናን በተመለከተ ነው። በዚህ ርዕሰ ጉዳይ ከዶክተር ውበት ሁነኛው ጋር ጥሩ ቆይታ እያደረግን እንገኛለን። ዶክተር ውበት ሁነኛው በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስትና የልብ sub specialist ሐኪምና መምህር ናቸው። እንዲሁም በአፌላስ ጠቅላላ ሆስፒታል በሙያቸው እያገለገሉ ይገኛሉ። እንግዲህ ጥሩ ቆይታ እያሳለፋችሁ እንደሆነ እናስባለን።
እዚህ ጋር ዶክተር ሲያነሳ እንደነበረው የጤና ነገር ሆድ ይቆርጣል። ራሱ ሆድ መቁረጥም ጤና ነው። ግን ይሄ ጤና ሲመለከት ሰውን ከሚመለከቱ ነገሮች መካከል አንገብጋቢ ጉዳይ ቀድሞ ትኩረት የሚሰጠው ነው። ሰው በጤና ካልሆነ ሌሎቹን ነገሮች ማሰብ በጣም ይከብዳል። እንግዲህ የሕክምናው ዘርፍ እነ ዶክተር እናንተ ናችሁ ልትነግሩን የምትችሉት። የሰው ልጅ በጣም ጤነኛ አእምሮ፣ ጤነኛ አካል፣ ጤነኛ ውስጣዊ ማንነትና ውጫዊ ማህበራዊ መስተጋብርም ሲኖረው ነው አምራችነቱን፣ ነገ ኗሪነቱን፣ ለሀገር የራሱን ሱታፌ የሚያበረክት ሊሆን የሚችለው። እና ይህንን በሕክምናው ዘርፍ ሲታይ በተለይ ስነ ልቦናዊ ሀሳቦችን ስንመለከታቸው አንድ ታማሚ ታሞ ክትትል በሚያደርግበት ጊዜ ራሱ በሽታው ከሚያሰቃየው የበለጠ በስነ ልቦና ውስጥ የሚፈጥራቸው ነገሮች ግን የበሽታውን የስርጭት መጠንም ይሁን የመከላከል የሰውየውን አቅም በጣም ገጥተው የበለጠ ሊያዳክሙት ይችላሉ። በተለይም እንደ ጭንቀት አይነት ነገሮች በውስጣችን ያለን የበሽታ መከላከል አቅማችን እያዳከሙ ሰውን ወደ በለጠ ሌላ ችግር ወይም የጎንዮሽ ህመም ወደሚያመጡ ነገሮች ሊከቱት ይችላሉ። ይህ እንዳይሆን ሁልጊዜ ሰው ስለሆነ ሰው የማያመው ሰው የለም፣ ያመዋል። አሁን መግባባት ያለብን አድማጮቻችንም ይህን ሲከታተሉ የህይወት ገጾች ሬዲዮ ፕሮግራማችን ሰው ይታመማል። ደግሞ ሰው የህመም መጠኑ ይለያያል። እኔ ብታመም እኔን ያመመኝ የህመም ልክ ሌላን ታማሚ ላያመው ይችላል፣ ሌላን ታካሚ ላያመው ይችላል። የኔ የመቋቋም አቅም፣ የውስጥ ጤንነት፣ ሌሎቹ ተያያዥ ነገሮች ተዳምረው ወይ በጣም ከፍ ያለ ህመም ደረጃ ላይ ሊደርስ ይችላል፣ ወይ መካከለኛ፣ ወይ ደግሞ ዝቅ ያለ በቀላሉ ሊታከም ይችል ሊሆን ይችላል። ይህንን ከተረዳን ያንን ህመም በአስፈላጊ መጠኑ መከታተል፣ የዶክተሮቹን፣ የሐኪሞቻችን፣ እንዲሁም በሕክምና ቦታዎች ሁሉ የተለያዩ የስነ ልቦና፣ የስነ አእምሮ ባለሙያዎቹ፣ የማህበረሰብ ድጋፍ ሰራተኞቹ የሚያደርጉልን ነገር ሁሉ መከታተል የበለጠ ጥንካሬ እንዲኖረን ያደርጋል። ከዚህ ጋር ግን ላነሳው የፈለግኩ ጥያቄ ዶክተር፣ በሕክምና አካሄድ ውስጥ ታካሚው አለ፣ አካሚው አለ። ይህንን ታካሚውን ደግሞ የሚንከባከቡ አሉ። አንተም ስትነግረን እንደነበር ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። በትዳር ውስጥ ያሉ ደግሞ ወይ ባል ወይ ሚስት፣ በቤተሰብ ውስጥ ያለ ወይ ልጆቹ ራሱ ክትትል ያደርጋሉ። የነዚህ ሰዎች ስነ ልቡና የበለጠ የታካሚውን ሰው ስነ ልቦና የማሳደግም የመጉዳትም አቅም ይኖራቸዋል። ማሳደግ ሲባል ጤንነቱን በአዎንታዊ መልኩ ተከታትሎ ወደ ተሻለ ጤንነት እንዲመራ ያደርጋል። በዙሪያው የተሰለፉ ሰዎች ደግሞ ስለ ጤና እና ስለ ሕይወት ያላቸው ግንዛቤ አጭር ከሆነ፣ በተለይም እይታቸው በራሳቸው ወሰን ብቻ የሚንቀሳቀስ ከሆነ ሊያባብስበት ይችላል። እና በተለይ አሳካሚዎቹ አሳካሚ ነን ብለው በተለይ በሆስፒታል ላይ አብረው የሚያድርጉ፣ አልጋ ይዘው የዚህ የሕክምና ክትትሉን የሚከታተሉ፣ የመድኃኒት ክትትሉን ድጋፍ የሚያደርጉለት ሰዎች ይኖራሉ። የሙያ ባለሙያ ሳይሆኑ ግን አብረው የሚኖሩ፣ የሚያድሩ፣ የሚውሉ፣ የሚነሱ፣ የሚወድቁ፣ አብረው እንደ ታካሚው ያንን የሚጋሩ ሰዎች ይኖራሉ። እነዚህ ሰዎች ምንድን ነው ማድረግ ያለባቸው? እንዲያውም አንዳንዴ ጉዳቱ እዚህ ሁሉ ሊመጣ ይችል ይሆናል። እንግዲህ ዶክተር ይህንን ብታጋራን ደስ ይላል።
በጣም ትልቁ ነገር እሱ ነው። በተለይ ቅድም እንደገለጽከው ታካሚዎቹ ራሳቸውን ስተው ምናምን ወይም ሌላ ነገር ባልሰሙበት ሁኔታ ችግር የለውም። ነገር ግን ንቃተ ህሊናቸው እያለ ሰዎቹ ከታከሙ በኋላ፣ በተለይ በሽታውን ካወቁ በኋላ የማህበረሰቡ ግንዛቤ፣ የቤተሰብ ግንዛቤ በጣም አስፈላጊ ነው የሚሆነው። በጣም ሁልጊዜ የሚያስቸግረን እሱ ነው። ማለት ምንድነው፣ ሰው ታሞ ኦክሲጅን ላይ ከሆነ በኋላ ሰው የሚተርፍ የማይመስለው ብዙ ማህበረሰብ አለ። የሚገጥመን ነገር ነው። አይ እንደዚህ ሆኖማ እንደዚህ እንደዚህ ተብለንማ አይደለም፣ በቃ ለምን ወጪ እናወጣለን፣ ይዘን እንሂድ፣ ነገ ለሚሞተው ብለው በአደባባይ እስከሚናገሩ ድረስ እንደዚህ አይነት ታካሚዎች የሚገጥሙበት ሁኔታ አለና የአስታማሚ የቤተሰብ፣ በተለይ የቅርብ ቤተሰብ የስነ ልቦና ጫናውን የማቅለል እንትናቸው በጣም ከፍተኛ ነው። በተለይ ከልምድ አንጻር እውነታው መሬት ላይ ያለውን ነገር ስንገነዘብ የተማረ ማህበረሰብ እስከሚባለው ድረስ ማለት ነው፣ አንዳንድ በሽታዎቹን በሕክምናማ አይታከሙም፣ በከንቱ ነው የምንለፋው እስከሚሉበት ደረጃ የሚመጡበት ሁኔታ አለ። ስለዚህ ያንን ታካሚ ሕክምናውን ትቶ ወደ ሌላ ቦታ ሄዶ ሞክሮ እንደገና ተባብሶበት እንዲመጣ ይደረጋል። ለምሳሌ በቀላሉ ማንሳት የሚችለው የጉበት በሽታ ወይም የወፍ በሽታ ተብሎ የሚወሰደው ማለት ነው። የወፍ በሽታ ነው ያመመው። እንደዚህ በተለይ የጉበት ከተጎዳ በኋላ ሰውነት ፈሳሽ የመቋጠርና ሌሎች ነገሮች ይመጣሉ። እና ሰው የሚያስበው አይ የወፍ በሽታ እኮ ሐኪሞቹ አያውቁትም፣ እስከ ቅርብ ጊዜ ድረስ እንደዚህ ነው ሕክምናው ተብሎ ተነግሯቸው ራሱ አይ ይዘን እንሄዳለን ብለው የአበሻ መድኃኒት ወስደው የሌላ የጎረቤትን ወይም የጓደኛን ምክር ሰምተው ማለት ነው እንደገና ችግሩን አባብሰው ሲመጡ ከዛ በኋላ ያለውን ስነልቦናዊ ጫና ማሰብ በጣም ቀላል ነው። ምክንያቱም ጊዜው እየረዘመ ሄዳን፣ የበሽታው ችግር ስር እየሰደደ ወደ አለመታከም ደረጃ በሚደርስበት ጊዜ በቃ እዚህ በኋላማ ተስፋ የለውም፣ መድኃኒት የለውም እስከ ማለት ድረስ በሚመጣበት ጊዜ ያ ሰው ቀድሞ ከበሽታው ተጓዳኝ ችግሮቹ መጠውበት ቅድም እንደተባለው፣ በነገራችን ላይ የሆነ በሽታ በሚመጣበት ጊዜ ሰዎቹ በሚረዱበት ጊዜ ይህ ጭንቀት፣ ስነ ልቦናዊ ችግሮቹ ሲጨመሩ ለተጓዳኝ ችግር ይመጣል። ለምሳሌ ግፊት፣ በሽታ የመከላከል አቅምን እየደከመ ይመጣል። መድኃኒቶችን በአግባቡ ወስዶ እንትን የማለት ሰው መድኃኒት በሚወስድበት ጊዜ አምኖ መውሰድ አለበት። ምንድነው የውስጥ መረዳት፣ የውስጥ መገንዘብ፣ ጉዳዮችን አምኖ የመቀበል ሁኔታ ከሌለ በሽታው በራሱ እንኳን እየተባባሰ ነው የሚመጣው። ስለዚህ የቤተሰብ፣ የአስታማሚ፣ የቅርብ ዘመዶች ተጽዕኖ በጣም ከፍተኛ ነው። ይልቁንም በሽታው እንኳን ከባድ ሆኖ እነሱ አይዞህ ደህና ነው ትድናለህ ብሎኛል ሐኪሙ ብለው ነገሮችን ቀለል አድርገው የማስረዳት ሁኔታዎች መፈጠር ራሱ አለባቸው።
ሲነገራቸው ችግሩ ፊት ለፊት የሚያለቅሱ ከሆነ ችግሩ እንደገና እየተባባሰ እየተባባሰ ነው የሚመጣው ማለት ነው። ነገርን በውስጥ ይዞ ችግሩን በውስጥ ተረድቶ ከሐኪም ጋር እየተነጋገሩ ስለ እውነታው ተነጋግሮ ከበሽተኛ ፊት ሲሄዱ ግን ደስተኛ ፊት ማሳየት ያስፈልጋል። ይህ እኮ ቀላል ነው ተብለናል ብሎ ነገሮችን ቀለል አድርጎ የማገንዘብ ስነ ልቦናዊ ጉዳዮቹ ለአካላዊ ጉዳዩ ወይም ችግር በሽታ የማገገም እድሉ በጣም ከፍተኛ ሚና አለው ማለት ነው እና እነዚህ አይነት ነገሮች አሉ። በሌላ በኩል ስንመለከተው ግን እውነት ለመናገር የሕክምና ደረጃ በተለይ በሽታ አስታማሚዎቹ ከሐኪሙ ያነሰ አገነዛዘብ ስለሚኖራቸው እኛ በቃ መቼ ነው ይህ እኮ የመዳን እድሉ ዝቅተኛ ነው እንዲህ እያልን እየተጨነቅን ይህንን ግዙ፣ ይህንን ግዙ፣ ይህንን አድርጉ ምናምን ሲባል እንደሚድን አድርገው አስበው የሚያደርጉ ጉዳዮችም አሉ። ይህንን እንደው መተው አያስፈልግም። ማለት ልክ በሽታው ከባድ ነው ወይም የመሞት እድሉ ወይ ተጓዳኝ ችግር የማምጣት እድሉ በጣም ከፍተኛ ሆኖ ሐኪሞቹ እኛው እየተጨነቅንበት ባለበት ሁኔታ እስከ መጨረሻው ድረስ ሙያዊ ግዴታችን ነው ያንን ሰው የመንከባከብ የማገዝ። ነገር ግን ይህንን እያደረግን በውስጣችን ይህ poor prognostic sign የምንላቸው አለ ወይም ደግሞ በሽታው የማገገም እድሉ በጣም ዝቅተኛ ነው ሊሆንባቸው የሚችልባቸው መስፈርቶች አሉ። እነዛን ነገሮች እየጠቀስን እየተነጋገርን መድኃኒት ግዙ እንዲህ እንዲህ ምናምን እንላቸዋለን እስከ መጨረሻው ድረስ ማገዝ ስለሚገባ ማለት ነው። እና ሲሯሯጡ ትድናለህ ተብሏል፣ በቃ መድኃኒት ተቀይሯል፣ ትድናለች፣ ትድናለሽ፣ እንደዚህ አይነት ነገሮቹ psychological impact ኦቹ ደግሞ በጣም በተቃራኒው ደግሞ በጣም መልካም ተሞክሮቹና መልካም ገጠመኞች አሉ። እና በአጠቃላይ ስናየው ግን የሐኪሞቹን ምክር ቤተሰብ ተረድቶ ያንን ነገር በመልካም ተቀብሎ negative ቢሆን ወይም ደግሞ መጥፎ ቢሆን ራሱ በመልካም ነገር ተቀብሎ ከታካሚው ፊት ላይ መልካም ፊት ማሳየት፣ መልካም ገጽታ ማሳየት በጣም ጥሩ ነው። ያለውን ነገር እንደወረደ መናገርም አያስፈልግም እና የቤተሰብ ተጽዕኖ አይዞህ አይዞሽ የሚል ጎን ከጎን ሲኖር ሁሉን ነገር ማሟላት ሲቻል የበሽተኛው ስነ ልቦና በጣም እየጨመረ እየተስተካከለ ይመጣል ማለት ነው እና ሚናቸው በጣም ከፍተኛ ነው ለማለት ነው።
መልካም፣ በጣም ደስ ይላል። ያው ሰዓታችን እየሄደ ነው። አድማጮቻችን በያላችሁበት ሆናችሁ ሬዲዮአችን በኤፍኤም ፕሮግራሞቻችን ላይ እየተከታተላችሁ ትገኛላችሁ። የአካላዊ ጤናና ስነ ልቦናዊ ጤናን በተመለከተ የሻምባ ወርቄና ሙሉ አዳም ታምሩ ከእናንተ ጋር ቆይታ አደረግን። ገብሬ አንዱ አለም ቴክኒኩን በብቃት እየተቆጣጠረ እስካሁን ደቂቃ ደርሰናል። ሌሎቹን የኤፍኤም ፕሮግራሞች በጽሞና ታዳምጡ ዘንድ መልካም ጊዜ ተመኝተናል። ሰላም።